የእግዚአብሔር ስም የጸና ግንብ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ምሳሌ ምዕራፍ 18 ቁጥር 10። ከብዙ ሺህ ዓመታት በፊት የነበሩ ከተሞች በግንብ የታጠሩ ነበሩ። ከዚህም በተጨማሪ በብዙዎች ከተሞች ከጠላት ጥቃት ለመከላከል ከፍ ያለ ቦታ ላይ ይሰሩ ነበር። እነዚህ ከተሞች በየቦታው ከፍ ያለ ግንብ ነበራቸው። እነዚህ ከተሞች የቤተ መንግስቱ ምርጥ ምርጥ ንብረቶች ማስቀመጫ፣ ጠላት ሲመጣ አምልጦ መደበቂያ፣ በውጊያ ጊዜ መሸሸጊያ ምሽጎች ወይም የጸኑ ግንቦች ነበሯቸው። ሰለሞን የእግዚአብሔርን ስም ከጸና ግንብ ጋር ያመሳስለዋል። የጸና ግንብ ማንም የማይደርስበት፣ ማንም የማይነቀንቀው እንደሆነ እንዲሁ እግዚአብሔር የጸና አምላክ እንደሆነ ስሙም ማምለጫ እንደሆነ ይነግረናል። የእግዚአብሔር ስም የእግዚአብሔርን ባህሪ የሚገልጽ ነው። ፍቅሩን፣ ርኅራሄውን፣ ቸርነቱን፣ በጎነቱን፣ ኃይሉን፣ ብርታቱን ይገልጻል። ስለዚህ ወደ እግዚአብሔር የተጠጋ የእግዚአብሔርን ስም የጠራ አስተማማኝ ወደ ሆነውና ወደማይወድቀው ፍቅሩ የተጠጋ ሰው ነው። ፍቅሩ የጸና ግንብ ነው። ርኅራሄውና ቸርነቱ የበዛው ጸጋው አስተማማኝ የሆነ የጸና ግንብ ነው። ስሙ የጸና ግንብ ነው። ስለዚህ ጻድቅ በመከራ ጊዜ፣ ውጊያ በበዛበት ጊዜ መሸሸጊያ ፍለጋ ሌላ ቦታ መሄድ የለበትም። ሌላ ቦታ ቢሄድ ለጊዜው እንጂ ለዘላለም አይሸሸግም፣ ከፍ ከፍም አይልም። ሌላው መሸሸጊያ ዝቅ ባለ ስፍራ ላይ የተገነባ ነው። ነገር ግን ወደ እግዚአብሔር የሮጠ በእርሱ የተሸሸገ እግዚአብሔር ከፍ ብሎ እንዳለ ሁሉ እርሱም ከፍ ከፍ ይላል። ካለበት ሁኔታ በላይ ከፍ ከፍ ይላል። መከራውንና ፈተናውን ወደ ታች እያየ እርሱ ግን ከአምላኩ ጋር ከፍ ብሎ እንደ ንስር ይበራል። ወደ ክርስቶስ የተጠጋ ወደ መስቀሉ የሮጠ ለዘለዓለም ከፍታን ይወርሳል። ዛሬ ብዙ ትርምስ በበዛበት ዓለም በእውነትም መሸሸጊያ የሚሆን ጠንካራ አለት ጌታ ኢየሱስ ክርስቶስ ብቻ ነው። ወዴት እየሮጥን ነው? ወደ ጸናው ግንብ ወደ ላይ ወይስ ጊዜያዊ ወደ ሆኑ ግንቦች? ጸሎት። የጸና ግንቤ ጌታ ኢየሱስ ሆይ፣ ዕለት ዕለት ወደ አንተ እሮጣለሁ። በክንፎችህ ጥላ ስር ጋርደኝ። አሜን። እግዚአብሔር አምላክ ስሙ የጸና ግንብ ነውና በጌታ በኢየሱስ ክርስቶስ ስም ጻድቃን ሁላችሁ ሮጣችሁ በእሱ እንድትሸሸጉ የእግዚአብሔር ጸጋ ይብዛላችሁ። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። ተባረኩ።